ክርስቶስ የሃይማኖታችን ጀማሪና ፈጻሚ ነው። አይደለም እንዴ? አይታችሁ ከሆነ ሰይጣን መጣና መጀመሪያ ሰውንም በሚበላ ነው የጣለው አይደል? መጣና የእግዚአብሔር ልጅ እስከሆንክ ይሄን ድንጋይ እስቲ ዳቦ አደርጋለሁ። አሁን ኢየሱስ ሞኝ ቢሆን ላሳየው የሰው የእግዚአብሔር ልጅ መሆኑን ላሳየው ምናምን ብሎ ልጅነቱን ለማሳየት አልሄደም። ልጅነቱ ሰይጣን ልጅ አይደለም ስላለ ልጅ መሆን አይቀርም። አንተ ዳቦውን ድንጋይ ስላላደረክ የእግዚአብሔር ልጅነት አይቀርም። አንተ ጥሩ ጥሩ ጫማ ስላላደረክ የእግዚአብሔር ልጅነት አይቀርም። ሱፍ ስላለበስክ ቪላ ቤት ስለሌለ የእግዚአብሔር ልጅነት አይቀርም። ኢየሱስ ያድናል። ስለዚህ ራሳችሁን እግዚአብሔር ባስቀመጣችሁ ስፍራ ላይ እዩት። ዘላለማዊነትን፣ አለመጥፋትን፣ አለመበስበስን ክርስቶስ ኢየሱስ በሞቱ በትንሣኤው አካፍሏችኋል። ይሄ ነው የአንቺ ማንነት። ስሙ ይባረክ። ኢየሱስ በቃ ጌትነቴን ላሳየው በቃ አላለም እኮ። በል አንተ ድንጋይ ዳቦ ሁን ቢል ይሆናል እኮ። ይኸውልህ ስለሚችል አላደረገም፣ ስለማይችል ደግሞ የተወው ነገር የለም። ኢየሱስ የማይችለው የለም። ስለሚችልም ሁሉን ያለ ቦታው አልገለጠም። ያለ ቦታውም አትገለጡ ስለምትችሉ። የክርስቶስ ልብ አሜን። እሱን በቃ እሱን ማየት ነው ሞዴላችን ነው። ከዛ ሰው በእንጀራ ብቻ በማን ቃል? እግዚአብሔር አፍ በሚወጣ ቃል እንጂ ያለው። አሁን ወይኔ በደንብ ስሙ አሁን። ስለዚህ ከእግዚአብሔር ሐሳብ ጋር ነው የቆመው። የዲያብሎስን ቃል ትቶ የእግዚአብሔርን ቃል ነው የተቀበለው ኢየሱስ። ስሙ ይባረክ። ያው ሰይጣን ውሸታም ነው። በውሸት ቃል ወደ ጨለማው መንግስት ወለደን። ሰይጣን ምንድን ነው? እስኪ ውሸታም ነው በሉ። እስኪ ውሸታም ነው በሉ። አዎ ኢየሱስ ነው ያለው፣ ስድብ አይደለም። ውሸታምን ውሸታም ማለት ስድብ አይደለም። ሰይጣን ውሸታም የምን አባት ነው? የውሸት አባት ነው አለ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ላይ አይደል? በውሸት ቃል ወደ ጨለማው መንግስት ወለደን። ኢየሱስ ደግሞ እኔ ስለ እውነት ልመሰክር መጣሁ አለ። እግዚአብሔር በእውነት ቃል ወደ መንግስቱ ወለደን። ስሙ ይባረክ። ስለዚህ ሁሌም ከእውነት ቃል ጋር ነበር ኢየሱስ የሚቆመው። ስለ እውነት ነበር የሚናገረው። ኢየሱስ ከእውነት ጋር ነበር የሚወግነው፣ ከቃሉ ጋር ነው የሚወግነው። ሁለተኛ ላይ መጥቶ መላእክቱን ስላንተ ያዝልሃልና ከዚህ ተራራ ላይ ራስን ብትወረውር ወድቀህ ብትሰግድልኝ ብዙ ጥያቄ አለ። ኢየሱስ አሁን አመናፍሶ በጌታ በኢየሱስም በእግዚአብሔር አብ ስም በአብ ስም መጥቻለሁና ሂድ አላለው። ሐሳቡን ያውቀዋል። አያችሁ፣ አንድ ቀንም ኢየሱስ በአብ ስም ሂድ አንተ አጋንንት ብሎ አያውቅም። ሐሳባቸውን አውቆ ሐሳባቸውን አውቆ ሐሳቡን አውቆ አይደለም የሚለው። ሐሳብ ላይ ነው ነገሩ ያለው። ሐሳባችሁ ላይ ነው የሚያስገባው ማለት ነው። ስለዚህ ከእንግዲህ ዝጉ። ለእግዚአብሔር ሐሳብ ልባችሁ ይከፈት። ለዲያብሎስ ሐሳብ ግን ልባችሁ ምንድን ነው? ዝግ። ኢየሱስ ጌታ ነው። ስለዚህ ክርስቶስን ማየትና እሱን መከተል አለብን። ስሙ ይባረክ። በደንብ ልንገራችሁ። አሁንም ሴጣን ሐሳብ ላይ ነው። ይሁዳ ኢየሱስ ክርስቶስ ያቺ ሴት ዮሐንስ ወንጌል ምዕራፍ 8 ላይ የአልብስጥሮስ ብልቃጥ ሽቶ አመታ እግሩ ላይ ሰበረች አይደል? ከዛ በኋላ ምን ሆነ ይሁዳ? ይሄ ሽቶ ተሸጦ ለድሆች ቢሰጥ ጥሩ ነበር አለ። ሰይጣን የውላችሁ እዚህ ጋ ነው ይሁዳ ላይ የጀመረው። ይሄ ሽቶ ቢሸጥ አለ። የገንዘብ መሻትን፣ ሐሳብ፣ ምኞትን እዛ ጋር ይሁዳ ላይ እናገኛለን። ሌባ ነበረ ይላል፣ ግን ሌብነቱ በንግግሩ ነው የተገለጠው። ይሰርቅ ስለነበር እንደዚህ ተናገረ አይደለም የሚለው መጽሐፍ። ከዛ በኋላ ግን መጨረሻ ላይ ዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ይሁዳን ሐሳብ ካስገባበት በኋላ ምን ካስገባበት በኋላ ስለዚህ አንድን ነገር ለማድረግ ሁሌም ሰይጣን የሚሰራው ምንድነው? ሐሳብ ነው የሚያስገባው። የውላችሁ አሁን ጾም ጸሎት 70 ቀን 80 ቀን እያልክ እድሜን አትብላ። እየሰራ መጾም ትችላለህ። ጾም ጸሎት አምልኮ ነው። ሰይጣንን ለማባረር ከእግዚአብሔር ሐሳብ ጋር መቆም ነው። ክርስቶስ ኢየሱስ የሰራላችሁ ነገር ማወቅ ነው። ስሙ ይባረክ። ጾም ጸሎት አጋንንት ማውጫ አይደለም። በአዲስ ኪዳን በደንብ ስሙ። ሃይማኖት ነው የጨመረባችሁ። ኢየሱስ እንዲህ አይነት ጋኔል ያለ ጾምና ያለ ጸሎት ምን አይልም አለ፣ አይወጣም አለ። ከዛ በመስቀል ላይ ኢየሱስ ጣለው። ተሸነፈ አልተሸነፈም? ከዛ እባብና ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣን። ከዛ በጾም በጸሎት አጋንንት ያስወጣሉ አላለም። በስሜ አጋንንትን በቃ አለቀ። ጾም ጸሎት ሐዋርያት ሥራ ምዕራፍ 13 ላይ ስትመጡ ግን በአንጾኪያም በነበረች ቤተክርስቲያን ነቢያትና መምህራን ነበሩባት። እነሱም እየጾሙ እግዚአብሔርን ምን ሲሉ ሲያመልኩ በቃ እንጂ አጋንንት ለማውጣት የለም። አሁንማ የጾመው አንተ ውስጥ ገብቷል። ኢየሱስ ጌታ ነው። ሰይጣን የቤት ስራ አይስጣችሁ። 40 ቀን ካልጾምሽ አልወጣም እያለ አንቺ ላይ እንዲቀመጥ እድል ፈንታ አትስጪው። አረ በዚህን ቀን ይህን ያህል ካልጾም። ስለዚህ በደንብ ሐሳብ ላይ ነው ነገሩን የሚሰራው። ሐሳብ ካስገባበት በኋላ ይሁዳ ሄደ። ይሁዳ ሄደ። ስሙ ይባረክ።
ስለዚህ ሁሌም መጽሐፍ ሲናገር ሐሳቡን እንዳንስተው ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ምን ትሉ ዘንድ? የዲያብሎስን ሽንገላ ወይም ማታለል ማለት ነው። አታላይ ነው ማለት ነው። ስለዚህ እያታለለ ሐሳብ ነው የሚያስገባባችሁ እንጂ የሆነ መጥቶ እጅ ጠምዝዞ ምናምን አያደርግም ሰይጣን። በደንብ ስሙ። እሺ፣ እንዴት ነው የምንዋጋው? እንዴት ነው የምንቃወመው ብለን እነዚህ ነጥቦች እኔና አንድ አራት ነጥቦች ናቸው እንጨርስ። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 10 ጀምሮ።
በቀረውስ በጌታና በኃይሉ ችሎት የበረታችሁ
በቀረውስ በጌታና በኃይሉ ችሎት፣ በደንብ ስሙ ይውላችሁ። በቀረውስ በጌታና፣ ስለዚህ የበረታችሁ የምትበረታው በጌታ፣ የምትበረታው በሱ ኃይል ነው። በሆነ ነገር ሃይማኖታዊ ስርዓት በመፈጸም አይደለም የሚለው። በቀረውስ በኃይሉና በጌታና በምኑ? በኃይሉ ችሎት። ሰው በራሱ ኃይል ሊበረታ አይችልም ነው ያለችው ዋና አይደል? ስለዚህ ሰው በኃይሉ አይበረታምና ነገር ግን በእግዚአብሔር ኃይል፣ አሜን። ጳውሎስ ለዚህ ነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ስሙ ይባረክ። እሺ።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ።
አሁን እያለ ያለው የዲያብሎስን ሽንገላ ትቃወሙ ዘንድ ምን እንዲላችሁ? እንዲቻላችሁ። የማንን ሽንገላ? ማታለሉን፣ ማስመሰሉን፣ ሐሰቱን፣ እሱ ውሸተኛ የውሸት አባት ነው ስለሚል እሱን ትቃወሙ ዘንድ እንዲቻላችሁ ይልና ጹሙ፣ ጸልዩ፣ የሆነ የሆነ ነገር አድርጉ አይልም። የእግዚአብሔርን ዕቃ ጦር ሁሉ ምን በሉ። እሺ ልንገራችሁ፣ አሁን የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ መንግስት ወይም የኢትዮጵያ መንግስት ያዘጋጀውን የመከላከያ ሰራዊት ደንብ ልብስ ነው የሚለብሰው ወይስ የኤርትራ ነው የሚለብሰው? የማን ነው የሚለብሰው? ኤርትራን ወይም የሱዳንን አይለብስም። የማን ነው የሚለብሰው? የኢትዮጵያ መንግስት ያዘጋጀውን የመከላከያ ሰራዊት የደንብ ልብስ ትጥቅ ነው የሚታጠቀው። መጽሐፉም ሲናገር የእግዚአብሔርን ዕቃ ጦር ሁሉ ምን በሉ። ስለዚህ ዕቃ ጦሩ የደንብ ልብሱ ያንቺ አይደለም፣ ያንተ አይደለም በለው። ኧረ በስመ አብ፣ ያንተ አይደለም በለው። ደስ ይበላችሁ፣ ስሙ ይባረክ። በዚህ እንደውም ልትደሰቱ ነው የሚገባችሁ። እንዴ ሰው የሰራው የራሱ ነገር በእግዚአብሔር ፊት ብርቱ አይደለም። እግዚአብሔር የሰራው ግን መጽሐፍ ሲናገር ጳውሎስ ራሱ ቆሮንቶስ ላይ ሲናገር እንዲህ ነው የሚለው፣ ምንም እንኳ እንደ ሰው ልማድ ብንመላለስ አለ፣ እንደ ሰው ልማድ ምን አንልም፣ አልዋጋም አለ። እንደ ሰው ልማድ፣ እንደ ሰው ነን፣ እንደ ሰው ልማድ። እናንተ እኮ ሰው ብቻ አይደላችሁም። አሜን በሉ። ሰው ብቻ አይደለውም በሉ እስኪ። ሁላችሁ ጳውሎስ እናንተ በመካከላችሁ ክርክር ክርክር አለ። የአጵሎስ ነኝ፣ የኬፋ ነኝ፣ የእንትና ነኝ፣ እንትና ነኝ ትላላችሁ። እንዲህማ ካላችሁ እናንተ ሰው ብቻ መሆናችሁ አይደል አለ። ሰው ብቻና ሰው ብቻ ያልሆነ ሰው ደግሞ አለ። ኢየሱስ ያድናል። ከአብ ጋር የሚመሳሰል የበኩራት አይነት የሆኑ ኢየሱስን የሚመሳስሉ፣ እሱ በኩር ሆኖ እኛ የበኩራት አይነት የሆንን፣ እግዚአብሔር ክርስቶስን ዘርቶ የእሱን አይነት ያደረገን፣ ስሙ ይባረክ። ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የንጉሥ ካህን የሆነ ሕዝብ፣ ንጉስም ካህንም ስሙ ይባረክ። የመለኮት ባህሪ ምን ተካፋይ የሆነ ሰው ነህ እንጂ አንተ ሰው ብቻ አይደለም። ስሙ ይባረክ። እስኪ ሰው ብቻ አይደለሁም በሉ። ኢየሱስ ያድናል። ምንም እንኳን ግን እንደምን አንዋጋም፣ እንደ ሰው ልማድ አንዋጋም አለ። የጦር ዕቃችን ምን አይደለም አለ፣ ስጋዊ አይደለምና በእግዚአብሔር ፊት ግን ምሽግን ለመስበር ምንድን ነው? ብርቱ ነው። እግዚአብሔር ተማመነበት መሳሪያ አለ ማለት ነው። እግዚአብሔር የሚተማመንበት መሳሪያ አለ ማለት ነው። ሲመታ ሳይሆን ሲጥል ብቻ የምታዩት ኢየሱስ ያድናል። ድምፅ አትሰሙም፣ ግን ጠላትን ሲበትናችሁ ባጠገባችሁ ሺህ በቀኛችሁ 10,000ውን ሲጥል በአይን ብቻ ታያለህ። ወደ አንተ ግን ምን አይሉም፣ አይቀርቡም። ለምን ሲባል የጦር ዕቃ ስጋዊ አይደለም። ኢየሱስ ጌታ ነው። ስለዚህ ራሳችሁን በእንደዚህ አይነት እንድታዩ ነው የሚፈልገው እግዚአብሔር። ሰው ብቻ አይደላችሁ። ስለዚህ ዕቃ ጦሩ የማን ነው? እስኪ የእግዚአብሔር ነው በሉ። መጽሐፍ ሲናገር የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ። ልክ የኢትዮጵያ መንግስት ለሰራዊቱ የደንብ ልብስ እንደሚያሰፋው እንደሚያሰራ ሁሉ እግዚአብሔርም የዲያብሎስን ሽንገላ እንድንቃወም ለእኛ ለመንፈሳውያን ሰራዊቱ ለመንፈሳውያን ነገስታቱ ያዘጋጀው ልብስ አለ። ስሙ ይባረክ። ይሄ ልብስ የተዘጋጀው በክርስቶስ ኢየሱስ በመስቀል ላይ ሞት፣ ትንሣኤ፣ ዕርገት ነው። ስሙ ይባረክ።
Look፣ ስለዚህ ይሄን ልብስ ነው የምትለብሺው። አንቺ አይደለሽም። አብ በልክ ሰፍቶልሃል። አብ በልክ ሰርቶልሃል። አብ መጥኖ ሰርቶልሻል። ስሙ ይባረክ። መጽሐፍ ሲናገር ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል? ተሰውሯል አለ። ስሙ ይባረክ። እንግዲህ አለ ከክርስቶስ ጋር አንድ ትሆኑ ዘንድ። ወይኔ ወይኔ፣ እኔና አብ አንድ ነን አለ ኢየሱስ። ከክርስቶስ ጋር አንድ ትሆኑ ዘንድ አለ ቆሮንቶስ 3:27 ላይ የተጠመቃችሁ ሁላችሁ ማንን ለብሳችሁታል? እስቲ ክርስቶስን ለብሻለሁ በሉ። ኢየሱስ ጌታ ነው። ማንን ለብሳችሁታል? ከክርስቶስ ጋር ስንት ትሆኑ ዘንድ? 10,000 አለ፣ 100 ሚሊዮን አለ፣ የዓለም ያለ 1 ትሪሊየን ምናምን አለ አላለም። አንድ፣ እኛ ሁላችንም ክርስቶስን አንድ አንድ አንድ። አሜን። ሰይጣን ሲያይ ማለት ነው፣ አንተን ሲያይ ልክ ኢየሱስ ሲመላለስ ኢየሱስ አይደለም ያለው፣ የእግዚአብሔር ልጅ ክርስቶስ አለ። ኢየሱስማ ራሱን የሰው ልጅ እያለ የሰው ልጅ እያለ የሰው ልጅ እያለ ነበር ያስተማረው። የእግዚአብሔር ልጅ ያለው ግን ክርስቶስ የተቀባ መሲህ ስሙ ይባረክ። ጸጋና እውነትን ተሞልቶ በእኛ ምን ያለው ያደረው፣ በመጀመሪያ በቃልነት የነበረው ቃል ደግሞ ራሱ ምን ሆነ ይላል? ስጋ ሆነ። ስለዚህ አንተ የሕያው እግዚአብሔር ልጅ ክርስቶስ ስለምን ልታጠፋን? ልክ እንደዛው አንተንም ሲያይ እንደዚህ ነው የሚለው። ስሙ ይባረክ። አንተና ኢየሱስን ለይቶ ማየት አይችልም። ሰይጣን እስኪታወር ድረስ ክርስቶስ አንተና እሱን አንድ አድርገዋል። ይሄ ይኸውልህ ክርስቶስ የሰራው ስራ ነው። እኔ ሃይማኖት የፈለገ እኔ ይኸውላችሁ የትኛውም ሃይማኖት በእኔ ላይ መብት የለውም። ከእንግዲህ ይሄን አገልግሎት ስጀምር ሃይማኖት እንዲመራኝ ሳይሆን ይሄ ቃል እንዲመራኝ ነው። ይሄ ነው መሪ። የፈለገ አንዳንዱ ስትነግሩት ምን ይላል? አንተ ምን አለበት ትንሽ ብትረጋጋ፣ እኛ እኮ በአገልግሎቱ 20 ዓመት 30 ዓመት ለምን አይደለም 20,000 ዓመት አትኖርም? አያገባኝም እንዴ፣ ከሁሉ ታናሽ ለመሆን ለእኔ ከገለጠ ስሙ ይባረክ። በቃ ስለዚህ እግዚአብሔር ስለገለጠልህ ብርሃን እያመሰገንክ መሄድ ነው። እውነት ስትነግሩት አንዳንድ ሰው እኔ 20 ዓመት ቆይቻለሁ ይላል። 20 ዓመት አይደለም ወዳጄ፣ ይኸውላችሁ ስለ ሮጠ አይቀድም፣ ስለታገሉም አይጥሉም፣ ብዙ ስለለቀሙም አያተርፉም። እግዚአብሔር የሚሰራው ነገር ብቻ ነው በህይወታችሁ የሚሆነው። ስሙ ይባረክ። ስለዚህ ከክርስቶስ ጋር ስንት ትሆኑ ዘንድ በቃ መጽሐፍ ነው የሚለው የተጠመቃችሁ ሁላችሁ ማንን ለብሳችሁታል? እሺ ለምሳሌ እኔ አሁን ድንጋይ በወረውር አንድ ሰው ላይ መጀመሪያ ልብሱን መጥቶ ነው ወይስ ሰውነቱን ነው የሚመታው? መጀመሪያ መወረውረው መሳሪያ ልብሱን፣ ጥይትን ብተኩስ መጀመሪያ የሚበሳው ምኑን ነው? የአንቺ ልብስ ደግሞ አብ የፈተለው ነው፣ አብ ያዘጋጀው ነው። ስለዚህ እሱ አይበሳም፣ እሱ አይመታም። የአደጋ ጊዜ መውጫ ነው። ኢየሱስ ያድናል። መኪና ላይ መስታወት ላይ የአደጋ ጊዜ መውጫ ይልና ትልቅ መስታወት ይሰራል። የአንቺ የአደጋ ጊዜ መውጫ ኢየሱስ ነው። ስሙ ይባረክ። ላውም አደጋ ሲደርስ አይደለም እኮ አደጋ ጊዜ የሚሆን፣ ሳይደርስ የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ስሙ ይባረክ። የአንቺ ጌታ አደጋ ሲደርስ ሳይሆን ሳይደርስ ይከላከላል። ስሙ ይባረክ። ጭራሽ አያችሁ፣ ዝናብ ቢመጣ መጀመሪያ የሚመታው ምናችሁ ነው? ልብሳችሁን። ከዛ አስቀጥሎ እናንተ። ስለዚህ አንቺ ሞተሻል፣ ከክርስቶስ ጋር ተሰውረሻል በክርስቶስ ውስጥ። አሜን። አሃ ክርስቶስ ውስጥ ከተሰወርሽ ክርስቶስን መጥቶ ነው አንቺ ጋር የሚደርሰው። ክርስቶስ ደግሞ የማይጠቃ አሜን፣ የማይቀደድ አሜን፣ ስሙ ይባረክ። የማያረጅ አሜን፣ የማይቀደድ ልብስ ነው። የአደጋ ጊዜ መከላከያም ነው፣ መውጫም ነው። ከዛም ደግሞ እሱ ብቻ መሰል ሞገስም ጭምር ነው። አሜን። ጌጠኛ ልብስ ነው። አሜን። ጽዮን ሆይ ተነሽ ያለ ጌጠኛ ልብስሽ ምን በይ ልበሺ። ጌጠኛ ልብስሽ ኢየሱስ ነው። በሰው ፊት ስትወጪ ሞገስሽ፣ በሰው ፊት ስትወጪ ደስታሽ፣ ከተማው ስትመላለስ ደስታ። ኢየሱስ ክርስቶስ ያድናል። እሱን ለብሳል። እሱ ደግሞ የተቀባ ነው በደስታ ዘይት። አሜን። ከወንድሞቹ ይልቅ በምን ዣአዱራ ማሴኬፖራ ከወንድሞቹ ይልቅ በምን ተቀብቷል? በደስታ ዘይት ተቀብቷል። ኢየሱስ ያድናል። ኢየሱስ bright ነበር፣ ፈገግታ የተሞላ ነው። አንቺ ፈገግ እያልሽ ተመላለሽ። ይሄ ምን አግኝቶ ነው? ኢየሱስ ኢየሱስ ይላል። ኢየሱስ አሜን። ምን ነክቶት ነው? ኢየሱስ። ምን ኖሮት ነው? ኢየሱስ። ምን ለብሶ ነው? ኢየሱስ። እንደምን አንተ ስማ፣ ይሄ ልብስ እኮ ሰው ነው የሰራው። አንተ እኮ ሰው ያልሰራው ልብስ፣ አብ ያዘጋጀው ልብስ ለብሰሃል። አሜን በል። ስለዚህ በሱፍ ራስን አትለካ፣ በቁምጣ ራስን አትለካ፣ በቱታ ራስን አትለካ። ኢየሱስ ያድናል። እግዚአብሔር ሰፍቶ የሰጠ ልብስ አለ የማያረጅ አሜን፣ የሚጨምር አሜን። አሻካቱሩማዝ ያድናል። ኢየሱስ ጌታ ነው። እግዚአብሔር የእግዚአብሔርን ዕቃ ጦር ሁሉ ምን በሉ። ስለዚህ ዕቃ ጦሩን ያዘጋጀው ማን ነው? እግዚአብሔር ነው። ስሙ ይባረክ። እሺ ቀጥልና አንብብልኝ።
መጋደላችን ከደምና ከሥጋ ጋር አይደለም።
መጋደላችን ከደምና ከምን ጋር? ከስጋ ጋር አይደለም አለ። ልክ ቅድም ቆሮንቶስ ነግሬያችኋል። ቆሮንቶስ 10 ላይ እንዲህ ብሏል። ውጊያችን ከስጋና ከደም ጋር አይደለም አለ። አሁንም እዚህ ጋር መጋደላችን ከስጋና ከደም ጋር። ስለዚህ ሰይጣንን ለማሸነፍ እግዚአብሔር ሆይ ግደለኝ እያልክ ራስን ብትገርፍ አይሆንም፣ በቃ አይሆንም። ልንገራችሁ፣ አሁን system ኣችሁን ቀይሩ። ጨብጠውና አጠገብ ያለው system ህን ቀይር በለው። ስሙ ይባረክ። እንዴ 24 ሰዓት ፌስቡክ chat እያደረግክ አንተ ዝሙት ተፈታተነኝ ብትል አይቻልማ፣ አይቻልም። እዛ ላይ porno እየተለቀቀ፣ እዛ ላይ ራቁታቸውን እየለቀቁልህ አንተ ስትነሳ ምን መጽሐፍ ቅዱስና ጸሎት አይታይም። ትዝ የሚል ያ ነው፣ ትዝ የሚልሽ ያ ነው። ስለዚህ ቃሉ ላይ ነው። ኢየሱስ ያድናል። እንዲህ ያለ አንድ መጽሐፍ ሳነብ እኔ እንደው በመንፈስ መቀጣጠል እፈልጋለሁ እና በመንፈስ መቀጣጠል አልቻልኩም ማለት በመንፈስ hot የሆነ ነገር ውስጥ መግባት አልችልም ምናምን ብሎ አንድን ሰው ያማክረዋል። አንዱ በቀን ውስጥ ብዙ ቀዝቃዛ ምግብ ሰውነትን እየመገብከው እንዴት መሞቅ ትችላለህ አለ። ቀዝቃዛ ምግብ ነው ፌስቡክ፣ ቀዝቃዛ ምግብ ነው ፊልሙ፣ ቀዝቃዛ ምግብ ነው የተለያየ ዓለም የምትጋብዝ ነገር። Hot የሆነው ቃሉ ነው። ትኩስ የሆነው ቃሉ ነው። የማያረጀው ቃሉ ነው። የማይጠፋው ቃሉ ነው። ስለዚህ ከሱ ጋር ህብረት ስታደርግ ነው የምትቀጣጠለው። እንዴ ሰው ቀዝቃዛ ምግብ እየተመገበ ሞቀኝ አይልም አይባልማ፣ አይባልም። በዓለም ስርዓት ራሱ ሰው ቀዝቃዛ ምግብ እየበላ ሞቀኝ ይላል። ትኩስ ደግሞ እየበላ መቼም ቢሆን በረደኝ አይልም። ልክ የብርድ ሰዓት አይታችሁ ነው ትኩስ ትኩስ ብላ ይባላል። ትኩስ ትኩሱን ይባላል። ጉንፋንም ሲይዘው ትኩስ ትኩሱን አይደል? ቀዝቃዛ ነገር አጠጣ። ልክ እንደዛ ዓለም ካስቸገረች፣ ሰይጣን ሐሳቡ ካስቸገረ ትኩስ ትኩስ የሆነውን የእግዚአብሔርን ቃል፣ ኢየሱስ ጌታ ነው። ይሄን ስትመገብ ያኛው እየጠፋ ይሄዳል፣ እየተበተነ። አይታችሁ ከሆነ እቃ መጨበጥ አቅቶን እጃችን ብርድ ምናምን አይደል? ልክ የሆነ ሙቀት ሲነካው ቀና እያለ ይሄዳል፣ ቀና እያለ ይሄዳል። ከዛ መጨበጥ ይጀምራል። ከዛ መሮጥ ይጀምራል። የደነዘዘው ሰውነታችን ልክ እንደዛው የእግዚአብሔር መንፈስ በቃሉ በኩል ነው የሚያገኛችሁ። የእግዚአብሔር መንፈስ ከእሱ ጋር ባላችሁ ህብረት፣ ከእግዚአብሔር ጋር ባላችሁ ህብረት ነው በእናንተ ውስጥ የሚያልፈው። ስለዚህ እንደዚህ ህብረት ሳናደርግ ቀና ብለን መሄድ አንችልም። ይደቁሳል፣ ይወስድና ማለት ነው። ሁሌ እናገራለሁ። ዛሬ ምናልባት የሚጠቅም ከሆነ ሰው በእውነት ቃል ታስቦ በእግዚአብሔር ቃል የተወለደ ነው። ዘራችን የእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር ቃል ተወልዶ ሰው የእግዚአብሔርን ቃል ከጠላ፣ ማንበብ ከጠላ፣ ማጥናት ከጠላ ትክክለኛ ውልደት አልተወለደም። ለምን ሰው አባቱን ይጠላል? ተስፍሽ ልጆች ይጠሉዋል፣ ይወደዋል አይደል? ልጆች ናቸው። አባታቸውን ይወዳል። አባዬ አባዬ መጣ፣ ይሄኔ ይጠብቁታል። አባት ነው። ስለዚህ ሰው ከእግዚአብሔር ቃል ተወልዶ የእግዚአብሔርን ቃል ከጠላ ዲኤንኤው መመርመር አለበት። Check አድርግ ራስህን ማለት። ስለዚህ እንዲህ አይነት ተሰምቶኝ አያቅም፣ ለቃሉ ልቤ ተቀጣጥሎ አያቅም፣ ቃሉን ለማንበብ በፍቅር ተነሳስቼ አላቅም የሚል ሰው ካለ ዛሬ እንደገና ለዚህ ጌታ ራሱን መስጠት አለበት። በቃል እንደሚወለድ አምኖ ማለት ነው። ስሙ ይባረክ። ስለዚህ አሁን ዓለም ውጊያችን ከምን ጋር አይደለም? ከስጋና ከደም ጋር አይደለም። ስለዚህ የመንፈስ ውጊያ ነው። በክፉ ቀን ምን ለማለት አሁን ቅድም ዲያብሎስን ምን በሉት ተቃወሙት አይደል ያለው። ስለዚህ በክፉ ቀን ለመቃወም የሚያስፈልጋችሁን መሳሪያ ይዘረዝራል። አሁን በደንብ ስሙ መሳሪያውን። እሺ ቀጥል።
ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ።
ምን ለማለት እንድትችሉ? ለመቆም በሉ እስኪ። ለመቆም ነው የሚለው እንጂ እዚህ ጋር ሄደ እዛ ሰሜን ድረስ እየሄድክ በጌታ በኢየሱስም አባርርሃለሁ እስከ ሰሜን እስከ ደቡብ ውጣ ምናምን ይኸውልህ እዚሁ ጋር ቆመህ አንተ ነገሩ ይበተናል። አሜን በሎ ስሙ ይባረክ። ይኸውልህ ምን አስኬደ? እዚሁ ማንነትህን አውቀ ዕቃ ጦርህን ለብሰ አሜን። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ምናምን ሃይማኖት ነው የጨመረባችሁ ወዳጄ። ዝም ብለህ ይኸውልህ አብን እየባረክ ማንነትን ይሄን እያወጅክ ስትመላለስ ታሸንፋለህ። Already ተሸንፏል። ስሙ ይባረክ። እንደው የእናት አባቴ መከራ እያላችሁ እንትን አትበሉ። ኢየሱስ ጌታ ነው። እሺ ትቆሙ ዘንድ
የእግዚአብሔርን ዕቃ ጦር ሁሉ አንሱ።
እሺ
እንግዲህ ወገባችሁን በእውነት ታጥቃችሁ
አያችሁ፣ ወገባችሁን በምን አንደኛው መሳሪያ በእውነት መታጠቅ። በምን መታጠቅ? አዎ ይሄ belt ያሳያል አይደል? መታጠቅ የሚለው አይደል? Belt ነው። ሰው ሱሪውን በደንብ ይታጠቃል ወታደር አይደል? የኛ ትጥቅ ምንድን ነው ማለት ነው? እውነት ነው።
ዲያብሎስ ደግሞ ሁሌም እኛን ሊያታልለን የሚፈልገው በምንድን ነው? በውሸት ነው። ስለዚህ በእውነት መታጠቂያ ወገባችሁ ምን ብላችሁ አያችሁ፣ ሰው ወገቡ ከተመታ መንቀሳቀስ ይችላል? አይችልም። ስለዚህ ወገባችሁን ታጥቃችሁ በምን? በእውነት። ኢየሱስ እንዲህ አለ፣ ቃልህ እውነት ነው አለ። ቃልህ ምንድን ነው? ስለዚህ የእግዚአብሔር ቃል እውነት ከሆነ ዲያብሎስ ደግሞ የሚናገረው ምንድን ነው? ውሸት። ስለዚህ እግዚአብሔር መጥቶ ያማለ እግዚአብሔር እግዚአብሔር ትላለህ፣ አሁን የእግዚአብሔር ልጅ ከሆንክ እንዴት አታደርግም? እንዲህ ሲላችሁ ውሸታም፣ አንተ የውሸት አባት። እግዚአብሔርን ሊያማላት ሲመጣ ሴቲቱ የእውነትን ቃል ብትይዝ ኖሮ no እንደዚህ አላለም ብትል ታሸንፈዋለች። ስለዚህ ሁሌም የእውነት ቃል ከእናንተ ዘንድ ሊኖር አይችልም። እግዚአብሔር እውነተኛ ነው። ቃሉ ምንድን ነው? እውነት ነው። ቃል እውነት ነው አይደል ያለው ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ። ስለዚህ ሁሌም እውነት ቃሉ ነው። አንተ ቃሉን ያዝ። በቃ ሰይጣን የፈለገ ሊያወራ ይችላል። ቅድም እንዳልኳችሁ ነው። ውሸታም ስለሆነ ትልልቅ ውሸቶች ሊዋሻችሁ ይችላል። ትልልቅ ውሸቶች ሊያወራ ይችላል። አንተ ግን ቃሉ እውነት ነው። አሜን። በቃ ቃሉ እውነት ነው። ሰማይ ምድር ቢጋጠም ቃሉ እውነት ነው። የተነገረልህ ትንቢት ባይፈጸም ቃሉ እውነት ነው። ሰዎች ያሉ ባይሆን ቃሉ እውነት ነው። ብቻ አንተ ቃሉን ያዝ። እስኪ ቃሉን ይዛለሁ በሉ። ኢየሱስ ጌታ ነው። አያችሁ፣ ብዙ ጊዜ እኛ የምናስበው ከቃሉ ይልቅ የሆነ ነገር ነው የምናምነው። No፣ የፈለገ ዙሪያ ቢጨልም የእውነትን መታጠቂያ ይሄ የእውነት መቀነት የሚባለው ቃሉ ነው። ስሙ ይባረክ። የሆነ ነገር ነግራችኋለሁ መጨረሻ ላይ። እሺ፣ ቀጥሎስ
የጽድቅንም ጥሩር ለብሳችሁ
የጽድቅንም ጥሩር ምን ብላችሁ አያችሁ? የጽድቅ ጥሩር ማለት የተረዳነው የጽድቅ መረዳት ነው። ጥሩር የሚባለው ይሄ ልብስ ልብ አካባቢ የሚደረግ ትጥቅ ነው፣ ደረት እንዳይጎዳ። የጽድቅንም ምን ለብሳችሁ። ይሄ የሚያሳየው ሕሊናችንን ሰይጣን ዕለት ዕለት ይከሳል አይደል? ልባችን በእኛ ላይ በሚፈርድበት አይደል የሚለው ሁለተኛ ዮሐንስ መልእክት ምዕራፍ 3 ላይ ልባችን በማን ላይ አያችሁ? ሰይጣን ይመጣና ለልባችሁ ኃጢአተኛ እኮ ነው ይላል። ቅድም እንዲያርገሽ ነበር ይልሻል። ቅድም በስልክ እዚህ ጋር ደርሼ ነበር ምናምን ብለሽ አልዋሸሽም። ቅድም እንደዚህ ይኸውልህ፣ አንተ ድሮም እውነት ስለተናገርክ አይደለም የጸደቅከው፣ ውሸት ስለተናገርክ አይደለም የምትኮንነው። እውነት የምትናገረው ግን ከእውነት ስለተወለድክ ነው። ኢየሱስ ጌታ ነው። እውነት የምናገረው ከእውነት ስለተወለድኩ ነው። እውነት የምናገረው ስለ እውነት ልመሰክር አብ ኢየሱስን እንደላከው ኢየሱስ እኔን ስለላከኝ ነው። ስሙ ይባረክ። ሲኦልና ገነት ለመግባት አይደለም ማለት ነው፣ ማንነት ነው። ስለዚህ ያለ ማንነት ያለ ተፈጥሮ እየኖርክ ነው። ውሸት ስትናገር፣ ስታስመስል ያለ ተፈጥሮ። ለምን? እግዚአብሔር በእውነት ቃል አስበው ከወለደን ስለ እውነት እንድንኖር ነው፣ እውነት እንድንናገር ነው፣ እውነት እንድናስብ ነው። ስለዚህ መጥቶ ሐሳብሽ ላይ ያወራል። ኃጢአተኛ እኮ ነው ይላል፣ እንዲያደርገን ይላል፣ እንዲያደርገን መልስ አለ። አንተ በክርስቶስ ኢየሱስ ስራ ጸድቀሃል። በክርስቶስ ኢየሱስ ስራ ተቀድሳችኋል። በክርስቶስ ኢየሱስ ስራ በአምላካችን መንፈስ ታጥባችኋል አለ የሚለው ስሙ ይባረክ። ቆሮንቶስ 6:9 ላይ ስታነቡ አንደኛ ቆሮንቶስ ዝሙትን የሚያደርግ የሚሰክር፣ ወንድ ከወንድ ጋር ሴት ከሴት ጋር እንደዚህ የሚያደርጉ ሁሉ ወደ እግዚአብሔር መንግስት ምን አይሉ አይገቡም አለና እናንተም ከነዚህ እንዳንዳንዶቹ ነበራችሁ እናንተም አለ ነበር በሉ እስኪ። እና በነበር ለምን ያስፈራራሃል ሰይጣን? አሮጌው ሰው ተወግዷል መስቀል ላይ። ድሮ የነበረ አንዳንድ ጊዜ ቀበሌ ውስጥ አይታችሁ ከሆነ ሌባ ሰው ጌታን ቢቀበል አላቅም እንደ አንተ ሌባ ምናምን፣ አሮጌው ሰው ከክርስቶስ ጋር ተሰቅሏል። ስሙ ይባረክ። ያለም አሁን የእግዚአብሔር ቢፈልገው ይሄን ሰው ለፍርድ ከክርስቶስ ጋር ሞቶ ነው የሚያገኘው። አሜን። ስሙ ይባረክ። ስለዚህ ራሳችሁን እግዚአብሔር ያደረጋችሁን ነው ማየት ያለባችሁ። ከክርስቶስ ጋር የገደለን እሱ፣ ከክርስቶስ ጋር ያስነሳን እሱ፣ የጠራን እሱ፣ ያጸደቀን እሱ፣ ያከበረን እሱ ስሙ ይባረክ። ይሄን አስተሳሰብ ነው የጽድቅ ጥሩር የሚለው። ይሄ ሰይጣን ሁሌም ሕሊናችን ላይ ሲከስ በክርስቶስ ኢየሱስ ስራ ወደ አብ መግባትን አግኝቻለሁ። ምን አለና ነው ወደ እግዚአብሔር ቤት የምትሄደው? አንተ አላቅም እንደ አንተን መጽሐፍ ሲናገር በአንተ ስራ አይደለም ወደ አብ የገባው፣ በማን ስራ? በክርስቶስ ኢየሱስ ስራ። ስለዚህ አሁን ይሄም የሆነ በሰሜን በደቡብ ያለ ተሽከርከር ውደቅ ምናምን ማለት አያስፈልገውም። እግዚአብሔር በክርስቶስ ያደረገህን ነገር መቀበል ነው። ስሙ ይባረክ። አሜን። እሺ፣
በሰላም ወንጌልም በመዘጋጀት
ሶስተኛው በሰላም ወንጌልም
እግሮቻችሁ ተጫምተው ቁሙ።
አያችሁ፣ ወንጌል ጫማ ነው አይደለ እንዴ? ወንጌል ጫማ ነው። ስለዚህ የሰላምን ወንጌል ምን ብላችሁ አለ ተጫምታችሁ እሺ ቁሙ። ምን በሉ? አሁንም ቁሙ ነው የሚለው። ሂዱ፣ ተዋጉ፣ ምድር አስፉ፣ ዳርቻ አስለቅቁ፣ ወደ እስከ ሰሜን እስከ ደቡብ ሂዱ አይልም። ለምን አንተ ከዚህ ደብረ ዘይት ሰይጣን ላባርር ብለህ ትሄዳለህ? እዚሁ ሆነህ ታባርራለህ። አሜን በል። የሆነ ቦታ ሄጄ አባርራለሁ፣ እዚሁ ቆሜ አባርራለሁ በሉ። ኢየሱስ ጌታ ነው። የሰላምንም ወንጌል ምን ብላችሁ እስኪ አጠገብ ያለው ወንጌል ሰላም ነው በለው፣ አይረብሽም በለው። ወንጌል እየሰማ ከተረበሸ ሰው ተፈጥሮ ሌላ ነው። ወይ አጋንንት አለበት አይደል? ወይ አልተወለደም። ወንጌል ምንድን ነው? ሰላም። እስኪ ሰላም ነው በለው። ሰላም ነው። የሰላም አያችሁ፣ በቃ እናንተ ሰይጣን የፈለገውን ሊያወራ ይችላል። ለምን? የውሸት ቃል ስለሚያወራ እንደዚህ ምድር ልትገለባበጥ ነው፣ ሊጠፋ ነው፣ መቅሰፍት ሊወርድ ነው ምናምን ያወራል። አንተ የሰላምን ወንጌል ተጫማ። ሰላም ነው። እግዚአብሔር ሰላም ነው የሚያወራው። አሜን። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ ሰላም ነው። አሜን። ስሙ ይባረክ። እስኪ ሰላም ነው በሎ። ወንጌል ሰላም ነው። መርዶ አይደለም፣ ጭንቀት አይደለም፣ ሐዘን አይደለም፣ ሰላም ነው። ስለዚህ ወንጌሉ ሰላም ካወራ አንተም ሰላም በል። አሜን። ስሙ ይባረክ። ኢየሱስ ርቀው ለነበሩ ሰላምን የምስራች ብሎ ቀርበውም ለነበሩ ሰላም፣ አሜን፣ ሰላም ነው የሰበከው ኢየሱስ። ስሙ ይባረክ። ስለዚህ አንተ መጫማት ያለብህ ሰላም ነው። አሜን። በቃ ወንጌል ሰላም ነው። ሰላም ይሰማችሁ። አሜን። ሰላም ተሰማኝ ሰላም የጌታዬ መንፈስ ያገኘኸኝ ሰላም ተሰማኝ ሰላም የአባቴ ቃሉ ሲያገኘኝ። ኢየሱስ ያድናል። የመጨረሻው አምስተኛው
በሁሉም ላይ ጨምራችሁ የሚንበለበሉትን
አራተኛው እሺ
የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ ልበሱ።
የእምነትን ጋሻ ምን በሉ። አያችሁ፣ ሰይጣን የሆነ ነገር ያወራ፣ እሱን አትሰማም አንተ፣ እግዚአብሔር ያለን ነው የምትሰማው። ስሙ ይባረክ። እምነት ከምንድን ነው? ከመስማት። መስማትም የማን ቃል ነው? የእግዚአብሔር ቃል ነው። ለዚህ ደግሞ የሆነ ነገር ልንገራችሁና አለለም። እምነት ወሳኝ ነው። ይኸውላችሁ በደንብ ስሙ። በጸጋ ዳን። ጸጋው በምን አዳነን? እስኪ በእምነት በሉ። ስሙ ይባረክ። ጻድቅ የሚኖረው ደግሞ በምንድን ነው? በእምነት ነው። ሮሜ 1 ላይ ሲናገር ጻድቅ በእምነቱ በምን ይኖራል? ስለዚህ የዳንነው በምንድን ነው? በእምነት። የምንኖረው በምንድን ነው? በእምነት። እግዚአብሔርን ደስ የምናሰኘው በምንድን ነው? በእምነት። ያለ እምነት እግዚአብሔርን ደስ ማሰኘት። ስለዚህ እምነት በሉ እስኪ ያጠገባችሁ አሁን ልብ በሉ። ስለዚህ እምነት ያስፈልጋል ማለት ነው። እግዚአብሔርን ባመንነው ልክ ነው ታማኝ የሚሆንልን። የውላችሁ ባለፈው የሆነ ሚዲያ ላይ ለቅቄ ነበር። በደንብ ስሙኝ። እግዚአብሔር ጢሞቴዎስ ላይ እንደሚናገረው ብናምነው ከእሱ ጋር ምን እንላለን? እንነግሳለን። ብንክደው ግን እሱ ራሱን ሊክድ፣ አያችሁ፣ ራሱን ምን ሊል ብትክደው ራሱን ሊክድ አይችልም። ለአንተ ግን ታማኝ አይደለም። ለምን? ስላላመንከው። አሃ እግዚአብሔርን ታማኝ የምታደርገው አንተ በማመን ነው ማለት ነው። ይህም በሽታዬን ይፈውሳል ብለህ ስታመን እግዚአብሔር ኦ እንዲያምኖኝማ አላሳፍረውም ይላል። አሜን በለው። ስለዚህ እግዚአብሔር ታማኝነት የሚገለጠው በአንተ እምነት ልክ ነው። ማንም ሳይጠራጠር በእምነት ይህን ተራራ ከዚህ ተነቅለህ ወደ ባህር ሂድ ቢለው ምን ይላል? ይሆናል። በልቡ ምን ሳይል ሳይጠራጠር። ስለዚህ እምነት የልብ እርግጠኝነት ነው። እግዚአብሔር እንዲህ ያደርጋል። እግዚአብሔር ያምናል። By the way አማኝ ነው እግዚአብሔር። ማንን ያምናል እንዳትሉ፣ እግዚአብሔር በልቡ እርግጠኛ መሆን ማለት ነው። Confidence አለው። ስሙ ይባረክ። ብርሃን ይሁን ሲል ኤሌክትሪክ ሊቀጥል ሄዶ አይደለም፣ ቆሞ ነው ብርሃን ይሁን ያለው። አሜን። ብርሃን ይሁን ሲል እግዚአብሔር ኤሌክትሪክ ገመድ አልፈለገም፣ pole አልፈለገም፣ አምፑል አልፈለገም። ግን ብርሃን ሆነ። ምድር ታብቅል ሲል አላረሰ፣ አልቆፈረ፣ አልጎደፈረ። ታብቅል አለ፣ አበቀለች። ስለዚህ እግዚአብሔር በልቡ ምድር እንደምታበቅል እርግጠኛ ነበር። ብርሃን ይሁን ሲል እግዚአብሔር ብርሃን እንደሚሆን ምን ነበር? እርግጠኛ ነበር። ስሙ ይባረክ። ስለዚህ እርግጠኛ መሆን አለባችሁ። እምነት ጋሻችሁ ነው። ያለ እምነት እግዚአብሔርን ማስደሰት አትችሉም። መዳን የሚባለው መኖር የሚባለው በእምነት ነው ማለት ነው። ስሙ ይባረክ። ይሄ ነገር ልንገራችሁ፣ ይሄኛው ልጨርስ። ዕብራውያን ምዕራፍ 11 ላይ አይታችሁ ከሆነ በእምነት ነገስታትን ምን አሉ? ድል ነሱ። አንዳንዶቹ በእምነት ከሰይፍ ምን አሉ? አመለጡ። አንዳንዶቹ በእምነት በሰይፍ ምን አሉ? ስለዚህ በሰይፍ ሞታለሁ ብለህ ካመንክ ዛሬ መሞት ትችላለህ። ወጣ ብለህ ቺቺኒያ መካከል በሰይፍ መሞት እፈልጋለሁ፣ ኢየሱስ ያድናል እና ብትለው ሄደህ በቃ አለቀ። አንዱ አናትን ይልህና ትሞታለህ። ከዛ ደግሞ አንተ አልሞትም በህይወት እኖራለሁ የአምላኬን ማዳን እናገራለሁ ብለህ በእምነት ደግሞ ስትሄድ ከሰይፍ ያስመልጣል። አንዳንዶቹ ስለ ክርስቶስ መስክረው በእምነት በሰይፍ ምን አሉ? ሞቱ።
አንዳንዶቹ ደግሞ ዕብራውያን 11:34 ላይ ከሰይፍ ምን አሉ? ስለዚህ እንደ እምነታቸው ነው የሚሆንባቸው። ስሙ ይባረክ። አንዳንዴ መሞትን ብቻ አታስቡ፣ መኖርንም አስቡ። ስሙ ይባረክ። ራስ ወዳድ መሆን አይደለም። በቃ እግዚአብሔር ታማኝ ነው። አሜን በል። አልሞትም በሕይወት እኖራለሁ ብለህ ካመንክ እግዚአብሔር እንዳትሞት ነው የሚያደርገው። ለምን ያስገድዳል እግዚአብሔር? እግዚአብሔር የነጻ ፈቃድ አምላክ አይደል? ስሙ ይባረክ። ስለዚህ እምነት ጋሻ ነው። ስለዚህ የእምነትን ጋሻ ምን በሉ? አንሱ አለ። የመጨረሻው
ራስ ቁር የመንፈስንም ሰይፍ ያዙ።
Very good። የመዳንን ራስ ቁር የመንፈስንም ምን ሰይፍ ያዙ። እርሱም የማን ቃል ነው? አያችሁ፣ የመዳን ራስ ቁር የሚባለው ይሄ በጭንቅላት ላይ የሚደፋ አይደለ? ሰራዊት እንዳይመታ የሚያደርገው ነው። እሱ ስለ መዳናችን የተረዳ ነው መረዳት ነው። ቅድም ቆላስይስ 3 ላይ እግዚአብሔር በክርስቶስ ውስጥ እንደሰቀላችሁ፣ ከክርስቶስ ጋር እንደገደላችሁ፣ በአብ ቀኝ እንደተቀመጣችሁ፣ በሰማይ ያለውን እሹ እንጂ በምድር ያለውን አይደለም እንዳለ ይሄ አስተሳሰብ ነው። ይሄን አስተሳሰብ ይዛችሁ ነው መኖር ያለባችሁ። ሌላው እርሱ የምን ቃል ነው አለ? የመንፈስ ሰይፍ የተባለው ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል እነዚህ አሁን ከላይ ያየናቸው ሁሉ መሳሪያዎች የመንፈሳዊ የጦር ዕቃችን እግዚአብሔር ያዘጋጀልን ናቸው። ስሙ ይባረክ። ይሄን ያዙልኝ። ስለዚህ የመጨረሻው የእግዚአብሔር ቃል ሰይፍ ነው አለ። ምንድን ነው የመጨረሻ? የእግዚአብሔር ቃል ምንድን ነው? ሰይፍ ነው አለ። በሁለት ወገን ከተሳለ ሰይፍ ይልቅ ምንድን ነው? ስለታም ነው። ምንና ምንን? ነፍስና ምንን? መንፈስን፣ ስጋና ማነው ቅልጥምና ጅማትን እስኪለይ ድረስ ምን ይላል? ይወጋል አለ። አያችሁ፣ ሰው ሶስት ክፍል እንዳለው የሚናገር የእግዚአብሔር ቃል ለይቶ መንፈስን መንፈስ ነው የሚል የእግዚአብሔር ቃል ብቻ ነው። ለይቶ ነፍስን ነፍስ ነው የሚል የእግዚአብሔር ቃል ብቻ ነው። ለይቶ ስጋን ስጋ ነው የሚል የእግዚአብሔር ቃል ብቻ ነው። ስሙ ይባረክ፣ ስሙ ይባረክ። ቃሉ መንፈስን ስጋ አይልም፣ ስጋንም መንፈስ አይልም። ስሙ ከመንፈስ የተወለደ ምንድን ነው? ቃሉ መንፈስ ነው። ስለዚህ የኛ መንፈስ ከማን ነው የተወለደው? እግዚአብሔር ነው። ስሙ ይባረክ። በደንብ ስሙኝ። ስለዚህ ይሄ የእግዚአብሔር ቃል መንፈስ የሆነው ቃል አይታችሁ ከሆነ ካንሰር እየተጸለየልህ ካንሰር ሊፈውስ ሲመጣ ጉበት ነክቶ ምናምን አይደለም የሚሄደው። ቦታዋን ያውቃታል። ቅልጥምና ጅማትን ይለየለ ውስጥ ላይ ገብቶ በርብሮ ይመታል ቦታ። አሁን ዶክተር ሲሰጥ መድኃኒት የኩላሊት የሆነ ሲሰጥ ጉበትን ያቃጥላል። የጨጓራ ሲሰጥ ልብን ይመታል። የሆነ ነገር ሲሆን የሆነ ነገርን ይነካል። ከዛ መድኃኒት ስትቅሙ ነው እድሜያችሁ የሚያልቀው ማለት ነው። የእግዚአብሔር ቃል ግን የተፈተነ፣ አሜን፣ የመንፈስ ሰይፍ ነው ይላል። በቃ መቆረጥ ያለበትን ነገር ብቻ ነው የሚቆርጠው። ይሄ ቃል ከሌለ አንተ የዲያብሎስን ሽንገላ መቃወም አትችሉም። ስሙ ይባረክ። አሁን ገባችሁ አይደል? ሐሳቡ ገብቷችኋል። ስለዚህ ሁሌም ዲያብሎስን ተቃውሙት፣ ከእናንተ ምን ይላል? ይሸሻል። አሜን። እስኪ ወንጌል ሰላም ነው በሉ። ኢየሱስ ያድናል። ሰላም ተሰማኝ ሰላም። እስቲ ቆመን ይሄንን ዘመርና እንጨርስ።